السلام عليكم ورحمة الله وبركاته። ደህና የተከበራችሁ የነጃ ሚዲያ ፕሮግራም አቅራቢያን ወንድሞቼ እንዲሁም የነጃ ሚዲያ ፕሮግራም ታዳሚያን ቤተሰቦች በሙሉ ሁላችሁም ባላችሁበት አላህ سبحانه وتعالى ይጠብቃችሁ ኢንሻአላህ። ዛሬ አጠር ያለች መልእክት ትኖረኛለች ማለት ነው። እሱ ምንድን ነው? ሴቶችን በፍቅር ስም ለሚያጭበረብሩ ወንዶች ማለት ነው። አገባሻለሁ፣ አፈቅርሻለሁኝ፣ ወደፊት የልጆቼ እናት ትሆኛለሽ በሚል ሰበብ ወደ ሴቶች ህይወት ይመጡና የሴትን ልጅ ህይወት ገደል ይጨምራሉ ማለት ነው። ያ ምንድነው? እነሱ ወንዶቹ የተለያየ ሀገር ሊሆኑ ይችላሉ፣ ወይ ኢትዮጵያ ሊሆኑ ይችላሉ፣ እዚሁ በስደት ዓለም ሊኖሩ ይችላሉ። በስደት ዓለም እንኳን እየኖሩ ሰርተው መኖር የማይችሉ ወንዶች አሉ ማለት ነው። የሴት ጡረተኛ ብቻ የሚሆኑ ወይም ደግሞ የሴትን ልጅ እጅ የሚጠብቁ፣ አብዛኞቹ ደግሞ ኢትዮጵያ ላይ የሆኑና በተለያዩ በአረብ ሀገራት ላይ ያሉትን ሴቶች እነሱን እየመለመሉ የነዛን ገንዘብ እየተቀበሉ ወይ ለሴቷ ልጅ አይሆን ወይ ለራሱ አይሆን። አንዳንዱ ጎበዝ የሆነው ጎበዝ እንበለው መቼም ምንም ልንለው አንችልም። አንዳንዱ የራሱን ህይወት ይለውጥበታል። ያንን ገንዘብ የሚቀበለውን ገንዘብ ወደ ተግባር ይለውጠዋል። አንዳንዱ ደግሞ በሚያገኘው ገንዘብ ራሱን ያጠፋበታል ማለት ነው። ራሱን የሚያጠፋበት እንዴት ነው? ከተለያዩ ሴቶች ጋር ወይም ደግሞ ያችንም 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 እወድሻለሁ፣ አፈቅርሻለሁ፣ አገባሻለሁ እያሉ ዛሬ ከዚችኛዋ ተቀብሎ ከሆነ ቀጣይ ደግሞ ከዛችኛዋ፣ ቀጣይ ደግሞ እንደዚሁ እያለ ማለት ነው ገንዘቡን የሚሰበስብበትን ጫት በሲጃራ አልባሌ ሱሶች ላይ ይውልበታል። በነዛ ሱሶች ላይ ራሱን ይዘፍቅበታል ማለት ነው። አንዳንዱ ደግሞ ጀግና የሆነው ራሱን ይለውጥበታል። ሴቷን ጎድቶ ራሱን ይለውጥበታል ማለት ነው። እንዴት እንደዚህ ይሆናል? ወንድ ልጅ በሱስ ተጠምዶ ሱስ ተዘፍቆ እየኖረ ሴት ልጅ ከወንድ በልጣ ሰርታ አይደለም ለራሷ ለቤተሰቦቿ ከእነሱም ተርፋ ደግሞ የተለያዩ እንደዚህ ቦዘን የሆኑ ወንዶችን ረድታ ነው ማለት ነው የምትኖረው። ወንዶች ግን ትንሽ አይሰማችሁም? እንዲህ ስል ግን ሁላችሁንም ወንዶች ማለት አይደለም፣ አንዳንድ ወንድሞችን ነው። እንዴት ሙሉ አካል እያለ ሰርቶ መኖር እየቻለ አይደለም ለራሱ ለቤተሰቦቹ ለሀገር የሚተርፍ ጉልበት እያለው እውቀት እያለው ያን እውቀቱን እንዴት አይጠቀምበትም? ጉልበቱንስ እንዴት አላህ ሱብሓነሁ ወተዓላ ሙሉ አካል ፈጥሮለት ሙሉ አካል አለው፣ ሰርቶ መኖር ይችላል። ቢያንስ ቢያንስ ሌላ ስራ እንኳን ቢያጣ እንዴት መሸከም እየቻለ ዝቅ ብሎ መስራት እኮ ከፍ ብለን እንድንኖር ያደርገናል። እኛ አረብ ሀገር ያለን ሴቶች እኮ ዝቅ ብለን የምንሰራው ከፍ ብለን ለመኖር ነው። ምክንያቱም ደልቶን እንደ እናትና እንደ አባቶችን ቤት ተቀማጥለን የምንኖርበት ሀያት አይደለም ያለንበት ሀያት ማለት ነው። እየተሰደብን እየተገላመጥን ህፃኗ ልጅ ልክ እንደ ትልቅ ሰው ቀና ብላ እያዘዘችን እኛ ትንሽ ሆነን ለእሷ ጎንበስ ብለን ታዘን ብዙ የሰው ፊት አይተን እግራችን እስኪንቀጠቀጥ ድረስ የምንሰራው ቤተሰቦቻችን እንለውጣለን። ራሴ ተለውጬ ቤተሰቦቼን ለውጬ ወደፊት ጥሩ ትዳር ይዤ ልጆች ይኖሩኛል፣ የተረጋጋ ህይወት እንኖራለን የሚልን እንትን ነው ይዘን ከሀገራችን የምንወጣው ማለት ነው። ይሄን አላማ ኖር ይሄን ግብ አድርገን ነው የምንወጣው። በዚሁ አጋጣሚ ደግሞ ይሄን ሁሉ አስበን ከሀገራችን ወጥተን በመሀል እንደዚህ አይነት ወንዶች ይመጡና ስንክልክል ያደርጉናል ማለት ነው። ያኔ ካሰብነው ግባችን ሳንደርስ ከወዲሁ አጨናግፈው ያስቀምጡናል። እኛም ሴቶች ደግሞ ጊዜው እየዋለ እያደረ እንትን ባለ ሰዓት ያኔ ሀያት ጨመረ ወይም እድሜ ጨመረ፣ በቃ ካሁን በኋላማ ማግባት አለብኝ ትል ታስብና ያ የሚመጣው ወንድ እውነት ነው ብላ ትቀበለዋለች። ያ የሚመጣው ግን ወንድ ምንድነው? አጭበርባሪ ነው። በህይወቷ ያለው የመጣው ወንድ አጭበርባሪ ነው። ገንዘቧን እንጂ እሷን አይፈልግም ማለት ነው። የተወሰነ ጊዜ ገንዘቧን ከተቀበለ ወይም ደግሞ ከእሷ የሚፈልገውን ነገር ካገኘ በኋላ ጥሏት ዘወር ይላል ማለት ነው። እንደገና ደግሞ ወደ ሌላይቱ ይሄዳል። እህቶቼ ለማናውቀው ወንድ ገንዘባችንን አንስጥ። እኛ እስኪ ደክመን የምንሰራው ተጎድተን የምንኖረው እኮ ለእነሱ ለመኖር ወይም ደግሞ ለእነሱ ለመስጠት አይደለም። አላማ ኖሮን ነው። ያን አላማችን እስከ ግብ እስከምናደርስ ድረስ ገንዘባችን ለማናውቀው ወንድ አንስጥ ለማለት እፈልጋለሁኝ። ወንዶች ደግሞ እናንተ ሚስት እንኳን ባይኖራችሁ እናት አላችሁ፣ እህት አላችሁ። እንዴት ከሴት ልጅ የወጣ ወንድ እንዴት ሴት ልጅ መልሶ ይበድላል? እባካችሁ ይህን ከማድረግ ተቆጠቡልን። ወንዶች ወንድሞቻችን ናችሁ፣ እኛ ደግሞ እህቶቻችሁ ነን። ስለዚህ እዘኑልን፣ እንተዛዘን። አንዳንዱ ደግሞ ይመጣና ምንድን ይላል? ስደት ከመጣሽ ስንት ዓመት ሆነሽ? ምን ምን አድርገሻል? ቤተሰብ ትረጃለሽ ወይ? ይሄ ጥያቄ ለሴት ልጅ የሚቀርብ ጥያቄ ነው እንዴ? ግን በአላህ አንድ ወንድ ልጅ እኮ የሚመጣው ትዳር ፈልጎ እንጂ ገንዘቧን ንብረቷን ፈልጎ መሆን የለበትም። ጸባዋ እንዴት ነው? ጸባዋ ጥሩ ነው ወይ? አኽላቋ እንዴት ነው ነበር ድሮ የሚባለው። አሁን ላይ ደግሞ ስንት አላት፣ ምን ምን አላት፣ ቤተሰብ ትረዳለች ወይ? ቤተሰብ የምረዳ ከሆነ ጥሏት ዞር ሊል ማለት ነው። እሷ እኮ ማሻአላ ጎበዝ ናት ምናምን ከተባለ ደግሞ ይሄ ይሄ አላት ከተባለ ይመጣና ምንም ብዙ ጊዜ ሳይቆዩ ያኔ ሰበብ ይፈልጋል፣ የመጣያ ሰበብ። ከዛ በኋላ እንደዚህ እንደዚህ ነው፣ ይሄ ይሄ እንደዚህ ነው፣ በቃ ያኔ የሚፈልገው ከእሷ የሚፈልገው ንብረቷን ወይም ደግሞ ገንዘቧን ነው እንጂ እሷን አይደለም ማለት ነው። ድሮ እኮ የሚባለው ምን አለው ነበር፣ ወንዱ ነበር የሚጠየቀው፣ ምን አለው እሷን ማስተዳደር ይችላል ወይ ነበረ። አሁን ዛሬ ደግሞ በተቃራኒ እሷ ምን አላት ሆኗል ጥያቄው ማለት ነው። ግን ወንድሞቻችን አናሳዝናችሁ፣ እዘኑልን አሁንም ማለት ነው፣ ልታዝኑልን ይገባል። ለማንኛውም ሴቶችም ለማናውቀው ወንድ ብራችንን አንስጥ፣ ወንዶችም ደግሞ የሴቶችን ገንዘብ ብቻ ፈልገን መሆን የለበትም። ገንዘቧ ሲጀመር ለአንተ ምን ያደርግልሃል? አንተ እሷን ሰርተህ ጉልበት እያለህ እሷን አንቀባረህ መኖር እየቻልክ እንዴት ገንዘብ ትጠይቃለህ? ገንዘብ አትጠይቁ ማለት ነው ወንድሞቼ። ከቻላችሁ ስሪ እንስራ ተባብላችሁ ሁለታችሁም ጠንክራችሁ ሰርታችሁ የተሻለ ደረጃ ላይ መድረሱ ያ ደስ ይላል። ለሁሉም የሚያስደስት ነገር ነው ማለት ነው። ግን የእሷን ገንዘብ ብቻ ፈልገህ ከሆነ የሚመጣው አደጋ ነው ማለት ነው። ልንተዛዘን ግድ ይለናል ኢንሻአላህ። ለማንኛውም የዛሬ መልእክት ይሄን ይመስላል። ስላዳመጣችሁ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ደግሞ የካፊር ቻናሎችን እየሄድን የምናደምቃለን አንዳንድ እህቶች ማለት ነው። እህቶችም ሆን ወንድሞች እዛ ሄደን የካፊሮችን ቻናል ጥንድ ጥንድ እየሆኑ የሚሰሩ፣ እንደዚሁም ደግሞ የማይጠቅም ነገር እየወጡ ሚዲያ ላይ prank ምናምን እያሉ በላያችን ላይ ቁማር የሚጫወቱ ካፊሮች አሉ ማለት ነው በላያችን ላይ። እኛ ደግሞ እነሱን ገብተን like፣ share፣ subscribe በማድረግ እንተባበራቸዋለን፣ እንረዳቸዋለን ማለት ነው። እነሱ ናቸው እንዴ ሲጀመር? እነሱ እኮ የኛ እዛ ላይ ቦታ ሄደን እኛ ማሻ አላህ ወይም አንድ ወንድና አንድ ሴት ሆነው እዛ ሚዲያ ላይ ወጥተው ፊት ለፊት ማለት ነው በቃ የኔ ፍቅር እንደዚህ ብዙ የማይባል ነገሮችን ያደርጋሉ። ፍቅራችሁን አላህ ይጨምርላችሁ፣ ማሻ አላህ ተባረከላህ ምናምን፣ እንደናንተ አይነት ትዳር አላህ ይስጠኝ። ቆይ እነሱ ናቸው ለእኛ የፍቅር መምህር ሊሆኑን የሚችሉት? እኛ ከእነሱ ነው ፍቅርን መማር ያለብን? ላ ወላህ እኛ ከእነሱ ፍቅርን ልንማር አንችልም። እኛ ፍቅር መማር ከፈለግን ወይም ካለብን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው። እሳቸው ለቤተሰባቸው ጥሩ ጥሩ ፍቅር ሰጪ፣ አዛኝ፣ ከነሱ በላይ ለእኛ መምህር ማን አለ? እንዴት እኛ ካፊሩ ሚዲያ ላይ ሄደን ወንድና ሴት ሆነው prank እያሉ ምን በቃ የማይባል ነገሮችን ስላደረጉ ብቻ ከእነሱን ተከትለን ማሻ አላህ ተባረከላህ እንደናንተ አይነት ትዳር አላህ ይስጠን ምናምን እያልን በጣም ብዙ ነገር comment እንጽፍላቸዋለን፣ like እናረጋለን፣ share እናረጋለን፣ subscribe እናረጋለን። ይሄ ለምን ይሆናል? የእኛ ኡስታዞች እኮ አሉን አይደል እንዴ? ስለ ዲናችን የሚመክሩ፣ ስለ አኽላቃችን የሚመክሩ፣ ስለ አቂዳ፣ ስለ ሲራ ብዙ ትምህርቶች አሉ። ግን የኡስታዞቻችን ሚዲያ ወይም ደግሞ የእነሱ live ላይ ገብተው የሚያስተላልፉትን ማንም አያየውም። እንደው በዛ ከተባለ ምናልባት እንደው 500 ሊሆን ይችላል። ያም ደግሞ ብዙ ጊዜ ቆይቶ ማለት ነው። በጣም ብዙ ጊዜ 2 ቀን፣ 3 ቀን፣ 4 ቀን ተቀምጦ like ኡ ስንት ነው? ከ500 አይበልጥም። Comment የምንጽፈው ልጆች የተወሰነ ነን።
የካፊሮቹ ላይ ግን ሄደን ስናይ እነዚህ ፍቅር ምናምን ባልና ሚስት ወይም ደግሞ የሆነ ጥንድ ጥንድ ሆነው የሚሰሩት ላይ ግን ሄደን ስናያቸው በአንዴ ሰዓት ባልሞላው ውስጥ ከ1000 ምናምን ህዝብ በላይ ያያቸዋል፣ like ያደርግላቸዋል፣ subscribe፣ በቃ comment ኡም እንዳለ በቃ comment ለመጻፍ ያለሽ ቅድምድሚያ እሽቅድምድሚያ ሁሉ ነው ይመስለኝ። አንዳንዴ ደግሞ ለምን ጊዜያችንን በሆነው ባልሆነው እናጠፋለን? እኛ እኮ ሙስሊሞች ነን አይደል እንዴ? ጊዜያችንን በአግባቡ ልንጠቀምበት ይገባል። እነሱን ሄደን እዛ የምናይበትን አንድ አያ ብናነብበት፣ አንድ አያ ቁርአን ብናነብበት ለእኛ ትልቅ ነገር ነው። ኡስታዞች እዚህ ላይ ያወራሉ፣ ይመክራሉ። በአንድ ጆሮአችን እንሰማለን፣ በአንድ ጆሮአችን እናፈሳለን። ዛሬ ላይ እንትን ካል በነገታው የት ነን? እዛ ቦታ ላይ ነን። ይሄ ለምን ይሆናል? የምንሰማውን ነገር ተግባራዊ ካላደረግነው፣ በተግባር ካላሳየን የኛ ለውጥ የኛ መማር ምኑ ላይ ነው? ጠይብ ልናስብበት ይገባል። በተለይ ውጭ ሀገር የምንኖር በስደቱ ዓለም ያለን እህቱና ወንድሞች ማለት ነው። Net እንደ ልባችን እናገኛለን። ዋይፋይ አለ። በተለይ አረብ ቤት የምንሰራ እህቶች ዋይፋይ አለ፣ net ደግሞ እንደ ልባችን አለ። ይሄ እኮ ነገ ለእኛ ምንም እንትን የሚል ዛሬ ላይ ካልተጠቀምንበት ኪሳራው ነው የሚያመዝንብን። ልንጠቀምበት ይገባል። ጊዜያችንን እንጠቀምበት። አላህ የሰጠንን ኒዕማ ዋይፋዩ ምኑ ሁሉን ነገር ልንጠቀምበት በአግባቡ ልንሰራበት ይገባል። ዋይፋይ ያገኘሁ ብለን እግራችንን ዘርግተን ዝም ብለን ያልሆነ ነገር እያየን የካፊሮችን ቻናል እየሄድን እያደመቅን ለእነሱ እያጨበጨብን የምንቀጥል ከሆነ ግን እኛ በምናያቸው ተጠያቂ ነን በሁሉም ነገር። እንደገና ራሳችንንም እንጎዳለን። ምክንያቱም ሱስ ይሆናል። እነሱን በማየት ዛሬ የምንለቀቁ ነገ የምንለቀቁ ሱስ ነው የሚሆንብን። ከዚህ ነገሮች ደግሞ ራሳችን ልናግድ ይገባል ማለት ነው። የምንማረውን ትምህርት በተግባር ልንለውጠው በራሳችን ላይ አምጥተን ልንኖረው ይገባል ማለት ነው። ሰምተን ብቻ ዝም ማለት የለብንም። የኡስታዞቻችንን ትምህርት እኛ ካልተከታተልናቸው ሌላ ማን ነው መጥቶ ሊያያቸውና ሊከታተላቸው የሚችለው? እነሱን like የሚያደርግ፣ ለእነሱ comment የሚጽፍ፣ subscribe የሚያደርግ ማንም እኮ የለም። እኛ ኡስታዞቻችንን በህመም በሞት በብዙ ነገር እያጠናቸው ነው። ጠይብ እኛ ከስር ከስር ያለነው ወጣቶች ነን። ከስር ከስር እየተማርን የእነሱን ቦታ መተካት ካልቻል ከኛ በታች ደግሞ ያሉት ህጻናቶች ከኛ ምንን ይዘው ነው የሚወጡት? ወይም ደግሞ ምንን ይዘው ነው ሊያድጉ የሚችሉት? ከኛ ጥሩ አርአያ ይዘው ካልወጡ፣ እኛን ጥሩ አኽላቅ ካላስተማርናቸው፣ ከኛ ጥሩ ነገር ካላዩ፣ እነሱም እኛ ከተበላሸን ታናናሾቻችንም እየተበላሹ ነው የሚሄዱት ማለት ነው። ስለዚህ ልናስብበት ይገባል። ሴቶችም ብትሆኑ አደባችሁን ይዛችሁ በዲናችን ባል ከፈለግን ያ ረብ እንበል። እንደናንተ አይነት ባል አላህ ይስጠኝ፣ እንደ ዱዓ አድርጉልኝ ምናምን ለምን እንላለን? ሚዲያው ላይ ወጥተን ባል ከሚዲያው ላይ ይገኛል? አይገኝም። ለእኛ ያለው ወይም ደግሞ ለአንቺ ያለው አላህ ጋር ነው ያለው። አላህን መለመን ነው ያለብን ማለት ነው። ለእኛ የሆነው ለእኛ የሚሆነው ባል ከአላህ ነው የሚሰጠን። ስለዚህ ያ እስከሆነ ድረስ ደግሞ ዱዓ ልናደርግ ይገባል። መስገጃችን ላይ ተደፍተን ልንለምን ልናለቅስ ይገባል። ብዙ ሙሲባዎች እየመጡብን ያሉት በእኛ ወንጀል ነው። እኛ በምንሰራው፣ እኛ አልባሌ ነገር በምናደርገው ነገር ነው። ስለዚህ አላህን ልንፈራ ይገባል። አላህን እንፍራ። ኢንሻአላህ በምናደርገው ነገር በሙሉ ራሳችንን ከተጠያቂነት እናድን። ራሳችን ተለውጠን ለሰዎችም አርአያ እንሁን ነው የምለው። ባረከላሁ ፊኩም። ስላዳመጣችሁ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።